ሽሮ ያ ዘመን በጭንቅ ያቆየን አለፈ ጌታ ስላየ። ክብር ቆማ በሰላም አለን በእርጋታ ሕይወትን በሰጠን ጌታ።
ኢትዮጵያ ለእግዚአብሔር መንፈሳዊ ጭውውት ትከታተሉን ዘንድ በትህትና እንጠይቃለን። ኢትዮጵያ ለእግዚአብሔር።
መከራ
ደህና ዋላችሁ ልጆች፣ እንደምን ሰነበታችሁ?
እግዚአብሔር ይመስገን አባታችን፣ እንኳን ደህና መጡ። ይፍቱን አባታችን፣ ኑ አረፍ በሉ እዚህ ላይ።
እግዚአብሔር ይመስገን አባታችን፣ ሰላምዎት ይድረሰን። እንኳን ደህና መጡ። ይፍቱን አባታችን።
እንኳን ደህና ቆያችሁኝ ልጆች። የማይሰራ ኃጢአት እግዚአብሔር ይፍታችሁ ልጆች። ዛሬ ሰንበት አይደል? ቅዳሴ ቆይቼ ነው ዘገይሁባችሁ አይደል?
አሜን አባታችን ይፍቱን። አረ ችግር የለውም፣ እኛም አሁን ነው ከቅዳሴ ወጣ ነው።
አዎ ልጅ ፍሬ ሕይወት እንደርሳለን። እሱስ እግዚአብሔር ከፈቀደልን ትንሽ እንማማራለን። ቆይ ቆይ፣ ለመሆኑ ያ ከወደ እያነከሰ የሚመጣው ልጅ የገብረ መድህን አይደለም እንዴ?
ነው አባታችን።
እንዲህ ምን ነው? ምን ነካብኝ? ወይ እኔን ምን ነክቶት ነው እንዲህ የሆነው? ትላንት አግኝቼው ደህና ነበር።
አዎ አባታችን፣ ትናንትና በጊዜ ደህና ነበር። እናም በትምህርቱም አንደኛ ደረጃ ወጥቶ ከደስታው ብዛት ሲዘል እግሩ እጉድባ ገብቶ ተሰበረ። እንደውም ይሄው መጣ አባ።
ሰላም ለእናንተ ይሁን እህት ወንድሞች፣ እንደምን አረፈዳችሁ? አባታችን ይፍቱኝ።
የማይሰራ ኃጢአት እግዚአብሔር ይፍታህ ልጄ፣ እግዚአብሔር ይማርህ። ምን ነው እንዲህ መሆንህ ልጄ? አይ ደስታን አለመቆጣጠር ፍጻሜው ይሄ ነው። ደስታንም ሐዘንንም በልክ ማድረግ ይገባል።
በትክክል አባታችን፣ የደስታም የሐዘንም ልክ አለው። ሁሉም በመጠኑ ካልሆነ ጉዳቱ ያመዝናል። ወንድማችን ኤርሚያስ አይዞህ፣ እግዚአብሔር ይማርህ።
ውይ ወንድማችን ኤርምያስ እግዚአብሔር ይማርህ፣ አይዞህ።
አሜን። በእውነቱ እህት ወንድሞቼ፣ አባታችን ግን አልገባኝም። ደስ ብሎኝ ነበር፣ ግን ምን ዋጋ አለው? ሞቼ ነበር። አጥንቴ ተሰብሮ ፈጣሪ ነው ያተረፈኝ።
ልጄ አልገባኝም ማለት በጣም ጥሩ። አንድ ታሪክ አለ ልንገርህ፣ ልጆች የማግዙኝ።
እሺ አባታችን እናግዝዎታለን።
የአንድ ቀን ንጉሥ ሆኖ የሞተ አንድ ንጉሥ ነበር። ይህ የሆነው በከባድ ነገር አይደለም። ይልቁን በተሾመበት ዕለት ከበው እጅ ከሚነሱት ሕዝብ ብዛት የተነሳ እስትንፋስ አጥሮት ነው። በእውነቱ ሐዘናችን ከሚጎዳን እኛ ደስታ የምንለው ያመጣብን ዕዳ ብዙ ነው። ረጋሚዎቻችን ካጠፉን ይልቅ አድናቂዎቻችን የገደሉን ይበዛል።
በትክክል አባታችን፣ ሰዎች በተቀመጡበት ቦታ እንዳይገኙ፣ ቃላቸውንም እንዳይጠብቁ፣ ለሕዝብና ለእግዚአብሔርም ለራሳቸውም እንዳይታመኑ የሚያደርጋቸው ጭፍን አድናቂ ነው።
እንደ ሰዎች ልክ ብንሆን እንደ እግዚአብሔር አናውቅም። አባ ጋቶን ሊያርፍ በተቃረበ ጊዜ 3 ቀን ያለመንቀሳቀስ በባቱ ውስጥ ተኛ። ሶስተኛው ቀን ላይ ዓይኖቹን ወደ ሰማይ አንጻር በአንቃዕዶ ሰቅሎ አለ። ደቀ መዛሙርቱም አባታችን ምን ታያለህ አሉት። እርሱም ወደ ክርስቶስ የፍርድ መንበር ፊት እመለከታለሁ ሲል መለሰላቸው። እነሱም ምነው አባታችን አንተም ፍርድን ትፈራለህን? አሉት። አይ ልጆቼ፣ እንደ እኔ ሰራው ብያለሁ፣ እርሱ ገና ነህ አልሰራህም ቢለኝ የት እገባዋለሁ ብሎ አስተማራቸው።
እንደኛ የበሰለው በእግዚአብሔር ፊት ጥሬ ይሆናል። እንደኛ ያጸደቅነው በቅድመ እግዚአብሔር ኩኑን ይሆናል። እንደኛ ያከበርነው በፍትሐ እግዚአብሔር እሱር ይሆናል። ለወደፊት የሚረቡትን ሁሉ እንዲጠፉ ያደረግናቸው ያለ መጠን እያደነቅን ስህተታቸውን የሚያዩበት እድል ነስተናቸው ነው። እንደዚህም ስላደረግን ለሃይማኖትና ለሕዝብ ሳይሆን ለስማቸው የሚሞቱ ድልድሎችን አፍርተናል።
እናም ዝምታ የክርስቲያኖች ግርማ ነውና በስራ እየተነጋገርን ማንንም ከማድነቅ ከመተቸት ብናልፍ እንዴት ማለፊያ ነው። በዚህ ወቅት አብዝቶ ቢያደንቁት እውነት እየመሰለው ኩራት ጥፋት፣ አብዝቶ ቢተቹት ሽንፈት እየመሰለው ክፋት ነው የሚያበዛውና ሰውን በስራ መዝለፍ ጌታ ዝም ብሎ ስራውን ሰርቶ ራሱ እንደገለጠ በስራ እንገልጥ፣ በስራ እናመስግን፣ በስራ እንዝለፍ።
ቃለ ሕይወትን ያሰማል። ልጆቼ ጎበዞች። ቅዱስ ዮሐንስ አፈወርቅ አስተምሮ ሲጨርስ አብዝተው ላጨበጨቡለት ሕዝብ ለእኔ ማጨብጨባችሁ ምን ያደርግልኛል? ይልቁንስ ያዘዝኳችሁንም ስትፈጽሙ ያን ጊዜ ነው ያጨበጨባችሁልኝ ነበር ያላቸው።
ሞኝ ሕዝብ የሚባለው ፈጥኖ የሚያምን፣ ፈጥኖ የሚክድ፣ ፈጥኖ የሚወድና ፈጥኖ የሚጠላ፣ ቸኩሎ የሚያደንቅ፣ ቸኩሎ የሚተች፣ ቸኩሎ የሚመርቅና ቸኩሎ የሚረግም ነው። ይህ ነው የነገሩትን ሁሉ ሳይመረምር የሚቀበል ነው።
እንደ እባብ ሊገድል የሚያመሰግን አለ። እንደ ዮሐንስ መጥምቅ እናንተ የእፉኝት ልጆች እያለ ለድህነት የሚዘልፍም አለ። የምንወደውን ያደነቀ ሁሉ ወዳጅም ላይሆን ይችላል። የማይወዱንን ሁሉ የሚያደንቅም አሳቢ አይደለም።
አንጥያኮስ የሚባል የጽር ንጉሥ ወደ እስራኤል ግዛት ለማስፋፋት ሲገባ እንዲህ ነበር ያደረገው። ይህ ሰው ጣዖት አምላኪ ሲሆን ወደ እስራኤል ሲመጣ ግን መልኩን ደብቆ በኦሪት አምናለሁ፣ መሥዋዕተ በግ እሰዋለሁ፣ ለስዕለ ኪሩቤል እሰግዳለሁ፣ አነጥፋለሁ፣ እጋረዳለሁ አላቸው።
በዚህ ህዝቡን መክፈል ቻለ። ግማሹ ህዝብ አንጥያኮስን ያህል ንጉሥ ይህን ሁሉ ሊፈጽም ቃል ሲገባ ለምን ወደ መቅደስ አናስገባውም አሉ። ነገሩም አልቀረም። ሌሎችም አመኑና ሰውየው መቅደስ ገባ። በደንብ ስልጣኑን ካረጋገጠ በኋላ ግን ነገሩን አመጣ።
መሰዋዕተ በግዕ በሚሰዋበት ቦታ እሪያም ሰዋበት። የሊቀ ካህናቱን ሚስት በጡቶቿ መቅደስ ውስጥ ሰቅሎ ገደላት። ሊቀ ካህናቱንም በሰም አቅልጦ በብረት ምጣድም ተኩሶ ሌሎችንም በሴፍ ፈጃቸው።
የሚወዱትን ሃይማኖታቸውን ከስርዓቱ ከማድነቅ በላይ ለስርዓቱ ሊታዘዝ ቃል ገብቶ የመጣውን በሐሰት ሰዎችን በሞት ስርዓቱንም በክህደት በመጣስ ፈጸመ።
በዚህ ዘመንም ወይ አንጥያኮሶች ሆነው የሚያደንቁን፣ ወይ እባብ ለብሰው የሚያወያዩን፣ ወይ የሚጠሉንን በመተቸት የእኛን ድክመት ተጠቅመው ክብር የሚሰበስቡ ሌሎችን በመተቸት ብቻ ለራሳቸው ዝና ከማጠራቀም በቀር ለእኛ ቀዳዳዎች አንድ እንጨት የማይቆርጡ የገበያ ግርግር ሽፍታዎች ናቸው የበዙት።
በሃይማኖትም ሰው በኦርቶዶክስ ተዋሕዶ በረት ውስጥ የሚኮበልለው ሌላው እውነት ስለሆነ ሳይሆን ሌላው ውስጥ መወደስ እንጂ መገሰጽ ስለሌለው ነው።
በትክክል መብላት እንጂ መጾም፣ መቀማጠል እንጂ ትርምት የለም። ሰው እንደሚወደው እንጂ እግዚአብሔር እንደሚወደው ስለማይኖር ነው። ዓለም ደግሞ የራሱን ይወዳል ብሎናል ጌታችን መድኃኒታችን ኢየሱስ ክርስቶስ።
እንደ ጌታ ፈቃድ ጽሞና ሳይሆን ዝላይ ወዳለበት፣ ስርዓት ሳይሆን መረን መልቀቅ ወዳለበት የሚጎርፈው ስለዚህ ነው።
እንደ ዮሐንስ መጥምቅ የሚገስጹን ግን ለሕይወት መንገድ ለክርስቶስ ያደርሳሉ። ለዚህ ነው እናታችን ቅድስት ቤተ ክርስቲያን ሁል ጊዜ ልጆቿን ከማመስገን ይልቅ የምትገስጸው። አሁንም ንስሐ ለመግባት ልባችን ይሰበርልን። ልጅ ኤርምያስ ተረዳህ?
በሚገባ አባታችን፣ በእውነቱ እንዲው ቃለ ሕይወትን ያሰማልን፣ ጸጋውን ያብዛላቸው። እንዴት የሚደንቅ ትምህርት ነው!
በሉ ይሄን ያህል ስለ መደናነቅ ከተነጋገርን የዛሬው ርዕሳችን ወንድማችን ብንያም ንገረን።
እሺ እህታችን ትዝታ፣ ኢትዮጵያን ለእግዚአብሔር በሚል ርዕስ እንማማር። አባታችን ጀምሩልን።
እሺ ልጆች ተከታተሉ። ኢትዮጵያ ለእግዚአብሔር፣ ኢትዮጵያ አቢሲኒያ፣ አበሻ፣ ፑንት፣ ቶኔቶር የሚሉ ስያሜዎች አመጣጥ በጥንቱ ዘመን በበርካታ ስያሜዎች የምትታወቀውና በቅዱሳት መጻሕፍት በተደጋጋሚ የተጠቀሰችው ኢትዮጵያ ኢትዮጵያ ተብላ ለመሰየሟ ሊቃውንት ሶስት አይነት አስተያየት ይሰጣሉ።
የመጀመሪያው በሰው ስም መሰየሟ ሲሆን ኢትዮጵያ የሚለውም ስያሜ የካም ልጅ ኩሽ ኢትዮቢስ የሚል ሌላኛውም ስሙ ይታወቅ ስለነበረ እንዲሁም ኢትዮቢስ የሚባል ንጉሥ ስለነበረ አገራችንም ኢትዮቢስ ኢትዮጵያ የሚልን ስያሜ አግኝታለች የሚሉም አሉ። በሌላም በኩል ደግሞ የኩሽ ልጅ ሳባ ሲኖርባትም ስለነበረ የሳባ ምድርም ትባላለች። የኩሽ ሌላኛውም ልጁ አቢሲ ሰባታይ ይኖርባት ስለነበረ አቢሲ አቢሲኒያ ትባላለች ይላሉ። እንግዲህ
ሁለተኛው ደግሞ ከግሪክ ቃል የተገኘ ስያሜ ነው የሚለው ግምት ነው። ኢትዮጵያ የሚለው ስያሜ ከሁለት የግሪክ ጽርአ ቃላት የተገኘ ሲሆን ይሄውም ኤቶስና ኦፕሲስ ከሚለው ግስ የወጣ ነው። ትርጉሙም ጸይም ወይንም ጥቁር ማለት ነው።
በአካባቢው ለሚኖሩ ሰዎች መጠሪያነት ያገለግል ነበር። ሀገራችንንም ኢትዮጵያ ያሰኛት የሕዝቦቿ ደምግባት መልክ ጠይምነት መሆኑን ብዙዎች ይስማሙበታል። ከዚህ ጋር በማያያዝ በ284 ዓመተ ምህረት ቅድመ ልደተ ክርስቶስ ሰባው ሊቃናት ብሉይ ኪዳንን ከዕብራይስጥ ወደ ጽር ወይም ወደ ግሪክ ሲተረጉሙ ሙሴ ኩሽ እያለ የተጠቀመበትን ስም ኢትዮጵያ በሚል ተክተውታል የሚሉም አሉ።
ሶስተኛው የኢትዮጵያ ሊቃውንት ደግሞ በሰው ስም አልተሰየመችም የሚለው ነው። የኢትዮጵያ ስም የእግዚአብሔር መታሰቢያ ነው እንጂ በፍጡር ስም የተጠራች አይደለችም። በኢትዮጵያ ኢትዮጵያስ ተብላለች ከተባለ ከኢትዮጵያስ በፊት ብዙ ነገስታት የነገሱባት ብዙ ዘመናተ መንግስት ያሳለፈችን ሀገር ያለ ስም ያስቀራታል። ነገር ግን ኢትዮጵያ በምታመልከው በእግዚአብሔር ስም የአምላክ ሀገር ተብላ ትጠራለች ማለት ይበልጣል። ስለዚህም ልጆቿ በእናታቸው ስም ጦቢያ ኢትዮጵያስ እየተባሉ ይጠራሉ በማለት የኢትዮጵያ ቤተ ክርስቲያን ሊቃውንት አስተያየታቸውን ያስቀምጣሉ።
ኢትዮጵያ የሚለውን ቃል ከግሪክ የመጣ ነው የሚለውን ሀሳብ የኢትዮጵያ ሊቃውንት አይቀበሉትም። ምክንያቱም ኢትዮጲስ ካረፈ ከ1600 ዘመን በኋላ ጽራውያን ስም አወጡለት ማለት በስንፍና ቦታ ላይ ቆሞ ሰባ ሊቃናት ብሉያትን ወደ ጽር ሲተረጉሙ ስምን ቃል በቃል አልገለጡም ያስብላል።
ሰብአ ሊቃናት መጽሐፍን ሲገለብጡ የአበውን ስም በጽር ቋንቋም የማንንም ስም ለውጠው ጻፉ ብንል የማንንም ስም እንዳልለወጡም ለመረዳት ያስችላል። ስለሆነም ከአዳም ጀምሮ እስከነበሩበት ዘመን የአበውን ስም በመሰረቱ እንዳለ ገለበጡት እንጂ አልለወጡትም በማለትም አስተያየታቸውንም ይሰጣሉ።
የኢትዮጵያ ሊቃውንት ኢትዮጵያ የሚለውን ስም ትርጓሜ ኢ እግዚአብሔር፣ ት ታውትጉህ አብ፣ ዩ ዮድ የማነ እግዚአብሔር ወልድ፣ ጲ ጵራቅልጦስ መንፈስ ቅዱስ፣ ያ የአንዱ አምላክ የአብ የወልድ የመንፈስ ቅዱስ ሀገር ማለት ነው ይላሉ።
በጥንቱ ዘመን በግብፃውያን አጠራር ደግሞ ኢትዮጵያ የሚለው ስም ጹንጥ፣ ፑንት፣ ቶኔቶር በማለት ይጠሩት ነበር። ጹንጥ የሚለው የቃሉ አገባብ ፋጥ ከሚለው ቃል ጋር ይመሳሰላል። ፋጥ ከካም ልጆች የአንዱ ስም ነው። ኦሪት ዘፍጥረት ምዕራፍ 10 ከቁጥር 6። ቶኔቶር ትርጉም ሀገረ እግዚአብሔር ማለት ነው። ይኸውም ኢትዮጵያ ከጥንት ጀምሮ በሀገረ እግዚአብሔርነቷ መታወቋን ይገልጻል።
ጥንታውያን ግብፃውያን ኢትዮጵያን ቶኔቶር ያሉበት ሁለት ምክንያት እንዳለ ይነገራል። የመጀመሪያው የግብፃውያን ስልጣኔ በር ከፋሽና የኑሯቸው ዋስትና የሆነው የናይል አባይ ወንዝ መነሻ ኢትዮጵያ በመሆኗ ሲሆን፣ ሁለተኛው ምክንያት ደግሞ ለአማልክቶቻቸው የሚያቀርቡትን ዕጣንና ውድ የሆኑ ሽቶዎችን ከኢትዮጵያ ያገኙ ስለነበር ነው። ኢትዮጵያ በአረብኛ ሀበሽ፣ ሀበሻ፣ በእንግሊዝ አቢሲኒያ ይሏታል። ጥንታዊ መሰረታዊና እናት ቋንቋ በሆነው በግዕዝ ኢትዮጵያውያን አጋዚያን በነጠላ አጋዚ ይባላሉ። ብሔረ አጋዚያን የነጻነት ሀገር ማለት ነው።
አንዳንድ መተርጉማን ኢትዮጵያ በሚል በመጽሐፍ ቅዱስ የተጻፉትን ቃላት ለቃዴስ በርኔ እያደረጉ ይተረጉማሉ። በአንዳንድ ቦታ ላይ ግሪኩና ግዕዙ ኢትዮጵያ የሚለውን በፍጻሜ ዘመን ከዕብራይስጥ ወደ ሌላ ልዩ ልዩ ቋንቋ እንዲሁም ወደ አማርኛ የተተረጎመ መጽሐፍ ቅዱስ በረሃ ይላል። አዲሱ የዕብራይስጥ መጽሐፍም ከመጀመሪያው ዕብራይስጥ ጋር መስማማት ሲገባው መጽሐፍቱን ከለወጧቸው ወዲህ የተገኘ በመሆኑ ነው።
በእውነት ለሁላችሁም ቃለ ሕይወትን ያሰማልን። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች።
አሚን። እግዚአብሔር አምላክ የሀገራችን ኢትዮጵያን ጥፋቷን አያሳየን። ወገኖቻችንም በየእስር ቤቱ የሚንገላቱትንም በቸርነቱ በያሉበት ይጠብቅልን። በስደት ያሉትን ወገኖቻችንን ለቅድስት ሀገራቸው ያብቃልን። አሜን። ልጆች በሉ አምጡ እስኪ ዝክሩን ዳቦውን ከማምሰን ወደ ቤታችን እንሂድ።
አሜን። አባታችን በእውነት ይሁን ይደረግልን። እሺ ዳቦውን ላስጠጋው ቆይ።
ኢትዮጵያ ጠብቃት ከክፉ መከራ፣ ጠብቅልን ጠብቅልን ከክፉ መከራ፣ ጠብቅልን ጠብቅልን ከክፉ መከራ፣ ጠብቅልን ጠብቅልን።
ውድ ክቡራን አድማጮቻችን፣ እስካሁን ስትከታተሉት የነበረው ከማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2014 ዓመተ ምህረት ተዘጋጅቶላችሁ የቀረበውን ኢትዮጵያ ለእግዚአብሔር የተሰኘ መንፈሳዊ ጭውውትን ነበር። ውድ ጊዜያችሁና ሰዓታችሁን መስዋዕት አድርጋችሁ ስትከታተሉን ስለቆያችሁ በቅዱስ አምላካችን ስም በእናቱ በእናታችን በእመቤታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሚን።